ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት መንዲ ነው። በዶሮ የሚዘጋጅ ነው። ለዚህ ቅመሞች የሚያስፈልጉን ቀረፋ አለ፣ ሄል አለ፣ ቁርንፉድ አለ፣ ቁንዶ በርበሬ አለ፣ ከሙንና ተጨማሪ ድንብላል አለኝ ማለት ነው። ይህንን ዶሮውን marinate የምናደርግበት ነው። እዚህ ጋር የተቀለሱትን ቅመሞች በቀጥታ የቡና ማንከሽከሻ ላይ አድርጌ ወይም መጥበሻ ላይ ማመስ ትችላላችሁ። በጣም እሳት ሳይገባው በጣም ትንሽዬ ሞቅ ሞቅ አድርገ ነው በቀጥታ ወደ ቡና ሙቀጫ አደርግና ፈጨዋለሁ ማለት ነው። ይህን ከፈጨሁት በኋላ ሁሉንም አንዴ አልጠቀምበትም። ለአንድ ዶሮ የሚሆን ወደ አንድ የሾርባ ማንኪያ የሚሆን በጣም ያልሞላ እንደምታዩት ምስሉ ላይ እሱን አደርግና ተጨማሪ ደግሞ የተፈጨ ዛፋራን powder እሱ ከሌላችሁ ደግሞ normal ኡን ዛፋራን ማድረግ ትችላላችሁ። ተጨማሪ ደግሞ ግማሽ ማንኪያ የሚሆን እርድ ተጠቅሜያለሁ ማለት ነው። እንዲሁም ደግሞ ጨው አደርግና ተጨማሪ ደግሞ ዘይት ጨምሬ ዶሮውን marinate አደርግበታለሁ ማለት ነው። እነዚህ ቅመሞቹን ቪዲዮን pause በማድረግ በደንብ ማየት ትችላላችሁ። እና ይህንን በቀጥታ ዶሮ ላይ አደርግና በደንብ አድርጌ ውስጡ በደንብ አለብሰውና ለአንድ ሰዓት ያክል የሚሆን marinate አድርጌ አስቀምጠዋለሁ ማለት ነው። እና ዛፋራኑ እጃችሁ ላይ በቀላሉ በተለይ ከዘይት ጋር አብረን ስለምናደርግ በቀላሉ ስለማይለቅ ጓንት ወይም ደግሞ ፕላስቲክ እጃችሁ ላይ ተጠቀሙ ማለት ነው። እና በቀጥታ አሁን ያንን ከዘፈዘፍኩት በኋላ እዚህ ጋር bay leaf ተጠቅሜ ያለው ቀረፋ፣ ሄል፣ ቁንዶ በርበሬ እና ቁርንፉድ እነዚህን ትንሽዬ ዘይት አድርጌ ድስቴ ላይ ትንሽ ሽታ እስከሚያወጣ ድረስ እጠብሰዋለሁ ማለት ነው። በጣም መጥበስ የለብንም። ከዛ እሳቴን አጠፋና በስመቲ ሩዝ ታጥቦ መዘፍዘፍ አይጠበቅባችሁም። አጥቤ እንትን ውሃውን ካጠነፈፍኩት በኋላ እሱን እጨምራለሁ። እንዲሁም በቂ ጨዋችሁን እየቀመሳችሁ ስሩ። ምክንያቱም ዶሮ ላይም አድርገናል፣ ለዶሮውም በቂ አድርገናል። ሩዙ ላይም ቀምሳችሁ እንትን አድርጉት ማለት ነው፣ የጨውን እናንተ እንደሚመቻችሁ። እና ይሄንን በቀጥታ ምን ውስጥ ነው የምናበስለው? Oven ውስጥ ነው የምናበስለው። Oven ከሌላችሁ እኔ አሁን እንደተጠቀምኩበት ድስት ወይም ሌላ ወንፊት ያለው ነገር በመጠቀም ምድጃ ላይ ማብሰል ይቻላል። እና በተጨማሪ ቃሪያ ሩዙ ላይ መጨመር እንዳትረሱ። እና እንደዚህ አይነት ተደራራቢ ድስት ቢኖራችሁ ይመረጣል። ከሌላችሁ ደግሞ ከእንደዚህ ጋር ተቀራራቢ የሆነ ድስት ተጠቅማችሁ ማብሰል ትችላላችሁ ማለት ነው። እና በቂ ውሃ 2 3 4 ኢንች የሚሆን ሩዙን የሚያበስልላችሁን ማለት ነው። ውሃ የምትጨምሩበት ሩዙ ላይ ማለት ነው። እና ከላይ ዶሮውን እዚህ ወንፊቱ ላይ ማለት ነው በቀጥታ እናደርገዋለን። እና ይሄንን oven ውስጥ ለአንድ ሰዓት ያክል የሚሆን በ200 ዲግሪ ነው ያበሰልኩት ማለት ነው። እንዳልኳችሁ oven ከሌላችሁ ምድጃችሁ ላይ ከላይ በደንብ አድርጎ የሚገጥም እንትን ንፋስ የማያወጣ ማለት ነው ድስት ተጠቅማችሁ ማብሰል ትችላላችሁ ማለት ነው። ይሄ አሁን ከአንድ ሰዓት ከበሰለ በኋላ መንዲው ይህን ይመስላል ማለት ነው። የተጠቀምኩት ሩዝ በስመቲ 3 ኩባያ ሩዝ ነው የተጠቀምኩት ማለት ነው። እንደምታዩት ከበሰለ በኋላ አሁን በቀጥታ ዶሮውን ሩዙ ላይ አደርግና ከሰል ሲኒ ላይ ፍም የሆነ ከሰል ሲኒ ላይ አደርግና ድስቴ ውስጥ አድርጌ ዘይት ላዩ ላይ ጨምራለሁ ማለት ነው። እና ወዲያውኑ ግጥም የሚል ክዳን ያስፈልገኛል። እሱን ከድነውና ለ15 ደቂቃ ለሩብ ሰዓት የሚሆን ከሸፍኝ ያስቀምጠዋለሁ ማለት ነው። ምክንያቱም smoky የሆነ flavor እንዲኖረው ማለት ነው መንዲው። እና ይሄንን ካደረኩ በኋላ አሁን በቀጥታ ያው ለመመገብ ማዘጋጀት ነው ማለት ነው። ዶሮም ቆንጆ ሆኖ በስሏል። እንግዲህ እንደምታዩት መልኩም ያማረ ነው። እንደገና ደግሞ በጣም የሚገርማችሁ በጣም ጣዕሙ በጣም አሪፍ ነው እና ሰርታችሁ ሁላችሁም ቤታችሁ እንድትሞክሩት ጋብዛችኋለሁ። ይሄንን በተለምዶ ከተለያዩ የለውዝ አይነቶች ጋራ አብሮ ይቀርባል። ከተመቻችሁ እንደዛ መስራት ትችላላችሁ። የኔ recipe ይሄ በጣም ቆንጆ ነው፣ ሞክሩት። እንደምታዩት በጣም ከመብሰሉ የተነሳ አጥንቱ ጋር በጣም ተላቋል። እንግዲህ ይሄን ይመስላል። ሰርታችሁ አጣጥሙት። የዛሬ ቪዲዮ ይሄን ይመስላል። አመሰግናለሁ። ለማንኛውም የቅመሞቹን ዝርዝር ቪዲዮውን pause እያደረጋችሁ ማየት ትችላላችሁ። ለሩዙም የተጠቀምኩትን እንዲሁም ደግሞ ለዶሮ marinate ያደረኩበትን ማለት ነው። አመሰግናለሁ። በሌላ ቪዲዮ እንገናኛለን። ቻው።